ሴት ልጅ ሲያምራት የምታሳያቸው ምልክቶች። ሴት ልጅ የማትነግርህ ነገር ግን እንድታደርግላት የምትፈልጋቸው ነገሮች አሉ። ብዙ ጊዜ ከአፏ አውጥታ አትነግርህ፣ እንድታደርግላት እንድትሆንላት ግን ትፈልጋለች። ስለዚህም እነዚህ ነገሮች ምንድናቸው የሚለውን በዛሬው ዝግጅታችን ላይ አጠር አድርገን የምንመለከታቸው ይሆናል። በቅድሚያ ግን ቻናላችንን subscribe በማድረግ ቪዲዮውን ጀምሩት እንላለን። በቅድሚያ ግን ቻናላችንን subscribe በማድረግ ቪዲዮውን ጀምሩት እንላለን። ቁጥር 1፣ ቀድመህ እንድትጠይቃት ትፈልጋለች። Ladies first የሚባል አባባል አለ። ነገር ግን እዚህ ጋር አይሰራ። ምክንያቱም የሚሰራበት ቦታ አለና እሱም ለእሷ እንክብካቤ የምታደርግበት መንገድ ነው። አሊያም ደግሞ ወንበር ስትስብላት፣ የመኪናውን በር ከፍተህ ስታስገባት፣ እንደዚህ አይነት እንክብካቤዎች ላይ ladies first የሚለው መርህ ሊሰራ ይችላል። ነገር ግን እሷ ቀድማ ትጠይቀኝ አሊያም ደግሞ ከፈለገች መታ ትተዋወቀኝ ማለት የለብህም። እሷ ብትወድህም መቼም ቢሆን በቀጥታ አታሳይህም፣ እንዲሁም በቃላትም አትነግርህም። ነገር ግን በሌላ ቀጥተኛ ባልሆነ መንገድ ታገኘዋለህ። ብዙ ጊዜ ወንዶች የሴቶችን እንቅስቃሴ እንዲሁም የፊታቸውን ገጽታ ከማንበብ ይልቅ ከሴቶች አፍ የሚወጣውን ቃል ነው የምናዳምጠው። ነገር ግን ሴቶች በተለያዩ መንገዶች ነው ምልክት የሚያሳዩ። ለምሳሌ በትምህርት ቤት፣ ስራ ቦታ ወይንም ባለህበት ቦታ ሊሆን ይችላል። አንተ እንድትቀርባት ከፈለገች እንዲሁም አንተን ማውራት ከፈለገች ከፊቷ ፈገግታ አይጠፋም። በአይኖቿ ትፈልግሃለች። በአጠገብህ በተደጋጋሚ ትመላለሳለች። ዕቃ እንድታቀብላት ከይቅርታ ጋር እያለች በተደጋጋሚ ትጠይቅሃለች። አንተም ታዲያ እነዚህ እንቅስቃሴና ድርጊቶቿ ላይ ትኩረት አድርግ እንጂ ከአፏ ለሚወጣው ቃል ብዙም ትኩረት አትስጥ። በመሆኑም የፍቅር ጥያቄ ከእሷ ይመጣል፣ የምትፈልገውን ነገር ትጠይቀኛለች ብለህ እንዳትል። እሷ ይህንን የምታደርገው የመጀመሪያው ጥያቄ ከወንዱ ቢመጣ መልካም ነው ብላ ስለምታምን ብቻ እንደሆነ እወቅ። ቁጥር 2፣ surprise እንድታደርጋት። የትኛዋም ሴት ይህንን ነገር ትመኘዋለች። የትኛዋም ሴት surprise ን ትፈልጋለች። ስለዚህም የምትወደውና የምትፈልገው ነገር ላይ መሰረት አድርገህ ያልጠበቀችውን ነገር ስታደርግላት ከልቧ ትደሰታለች። ነገር ግን በግልጽ surprise አድርገኝ አትልህም። እስቲ አስገርመኝ፣ ተንከባከበኝ፣ አስደስተኝ የሚል ቃላትን በፍጹም አትጠቀምም። ነገር ግን surprise ብታደርጋት ትወዳለች። ብዙ ወንዶች ግን ችግራችን ምንድነው መሰለህ? Surprise ትልቅ ነገር መሆን አለበት፣ በትልቁ እሷን ማስደሰት አለብኝ፣ ማስገረም አለብኝ ብለን እናስባለን። ይሄ ደግሞ ስህተት ነው። ምክንያቱም ሴቶች እውነት ለመናገር ትንሽ ነገር ያስደስታቸዋል። አንተ በምታስበው መንገድ የተጋነነ ነገር አይፈልጉም። ነገር ግን አንተ ስለ እሷ እንደምታስብ፣ እንደምትጨነቅላት፣ እንዲሁም የምትወደውንና የምትፈልገውን ነገር በማድረግ በእሷ ዘንድ ቦታ በቀላሉ ማግኘት ትችላለህ። ይህንን ልብ በል። ሴቶች ትንሽም ነገር ይጎዳቸዋል፣ ትንሽም ነገር ያስደስታቸዋል። በመሆኑም አንተም የምታደርገው ነገር የግድ ትልቅ መሆን የለበትም። ትልቅ ሆቴል ውስጥ ይዛት መሄድም አይጠበቅብህም። ባለህ ነገር እሷን በቀላሉ ማስደሰት ትችላለህ። ይህንን ስልህ ግን ትንሽ ነገር ነው የሚገባት፣ ትልቅ ነገር አይገባትም እያልኩ አይደለም። ነገር ግን መጨነቅ የለብህም። ትልቅ ነገር ከመጠበቅ ባለህ ነገር እሷን ማስደሰት፣ የምትፈልገውን ሁልጊዜም እንዲሆንላት የምትፈልገውንና የምትመኘውን ነገር በማየትና እሷን በማዳመጥ surprise አድርጋት። ለምሳሌ ያህል መጽሐፍ በመስጠት አሊያም ደግሞ ቤት ውስጥ የምትፈልገውን ነገር በመግዛት surprise ማድረግ ትችላለህ። ቁጥር 3፣ እንድታቅፋት ትፈልጋለች። ይህንን ልብ በል። አፍ አውጥታ እስኪ እቀፈኝ አትልህም። ነገር ግን በጣም መታቀፍን እንደምትፈልግ እወቅ። እውነት ለመናገር ሴት ልጅ ተጣልታ ተጨቃጭቃችሁ እንኳን እንድታቅፋት ነው የምትፈልገው። ስትናደድም ሆነ ስትከፋም የሆነ ምክንያት ፈልጋ እንድታቅፋት ትፈልጋለች። ይህንን ነገር ደግሞ በአንተ ፊት፣ በጓደኞች ፊት እንዲሁም ሰዎች ባሉበት ቦታ ስታደርገው ይበልጥ ደስተኛ ትሆናለች። ሴት ልጅ በጣም ስስ ነች። በትንሽ በትልቅ ነገር በቀላሉ ትደሰታለች። ስታቅፋት የሆነ እረፍት ይሰማታል። በመታቀፍ ውስጥ ለአንተ ያላት ፍቅር ራሱ ይጨምራል። አንተ እንደሷ ባትሆንም እሷ ግን በመታቀፍ ውስጥ የሆነ ትልቅ ነገር ይጨምርላታል። ነገር ግን አትነግርህም። መቼም ቢሆን እስኪ እቀፈኝ አትልህም። ታዲያ አንተም ስታቅፋት የሚሰማት ስሜት ስላለ ይህንን በማወቅ ፍላጎቷን ተረዳላት እልሃለሁ። ቁጥር 4፣ የሴት ጓደኛ እንዲኖርህ አትፈልግም። ጓደኛህን ተዋት፣ ከኔ ውጪ ሌላ ጓደኛ አያስፈልግም ማለቷ አንተን ሊደብርህ ይችላል። ነገር ግን በቃ የሴት ጓደኞች እንዲኖሩ አትፈልግም።
የምታገኛት ሴት ዘመድህ አሊያም ደግሞ እህትህ ካልሆነች በቀር ግንኙነቱ ወደ ፍቅር ሊቀየር ይችላል ብላ ትፈራለች። ምክንያቱም አንተ ባታስበው እንኳን ያቺ ሴት ወደ ፍቅር ውስጥ ልትገባ ትችላለች፣ ልብህን ልታሸንፈው ትችላለች ብላ ስለምታስብ በፍጹም አያስደስታትም። ከሷ ውጪ ሌላ ጓደኛ በፍጹም እንዲኖርህም አትፈልግም። ታዲያ ይህንን ነገር ግን በግልጽ ልትነግርህ አትችልም። ቁጥር 5፣ አካላዊ ቅርርብን ትፈጥራለች። ለየት ባለ መልኩ የምትቀራረብህ ከሆነ፣ ለምሳሌ ብዙ ሆናችሁ ተቀምጣችሁ ከሆነና እሷ ግን ወደ አንተ የምትጠጋ ከሆነ፣ ካንተ ጋር ቅርርቦችን የምትፈጥር፣ አካላዊ መነካካቶችን የምትፈጥር ከሆነ ይሄ ትልቅ ምልክት ነው። ምክንያቱም ያንተን ገላ እጅጉን ፈልገዋለች ማለት ነው። እንግዲህ አንተም ይህንን ተረድተህ እሷን የእውነት የምትፈልጋት ከሆነ ቀጣዩን እርምጃ መውሰድ ይኖርብሃል ማለት ነው። ቁጥር 6፣ ማታ ማታ ብቻ text የምታደርግልህ ከሆነ። እዚህ ጋር ግን ልብ በል፣ ማታ ማታ ብቻ text የምታደርግበት ምክንያት ምናልባት ከስራ ነፃ የምትሆንበት ሰዓት ማታ ሊሆን ይችላል። ነገር ግን በደንብ የምታውቃት ከሆነና ቀን ላይ ጊዜ እያላት በዛ ሰዓት text ልታደርግ እየቻለች የፈለገችውን ነገር እያደረገች በምትውልበት ሰዓት ላይ መላክ ትታ ማታ ማታ ብቻ ከሆነ text የምታደርገው ይህም አንዱ ምልክት ሊሆን ይችላል። በተለይም ደግሞ ስሜት ቀስቃሽ የሆኑ ነገሮችን የምታወራልህ ከሆነ፣ ለምሳሌ ዛሬ ብቻዬን ነኝ፣ እቤት ማንም የለም የመሳሰሉትን የምትልህ ከሆነ ይህንን እንደ ትልቅ ምልክት ልትቆጥረው ይገባል። በመጨረሻም ለብቻችሁ ጊዜ እንድታሳልፉ ትፈልጋለች። ከማንም ጋር ብዙ ጊዜ ማሳለፍን ሳትፈልግ ነገር ግን ካንተ ጋር እንደውም ለብቻችሁ ጊዜያትን ማሳለፍ የምትፈልግ ከሆነ ይሄ ደስ ሊልህ ይገባል። ተሳክቶልሃል ማለት ነው። ምክንያቱም አንተም በጣም ነው የምትፈልግህ። ከማትፈልገው ሰው ጋር፣ ሌላ አይነት ግንኙነት ከሌላት ሰው ጋር በፍጹም እንደዚህ አይነት ግንኙነት ልታሳልፍ አትችልም። ለምሳሌ እቤት ነኝ፣ ብቻዬን ነኝ፣ መምጣት ከፈለክ እቤት ብቻዬን ነኝ፣ ፊልም ማየት ፈልጌያለሁ፣ የተለያዩ አይነት ነገሮችን ልትልህ ትችላለች። ስለዚህም ይህንን ካደረገች ብቻችሁን ጊዜ እንድታሳልፉ ፈልጋለችና ቀጣዩን እርምጃ አስብበት እንላለን። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።